Now ሁለት issue ዎች አሉ ላነሳቸው የፈለግኩት ውይይት ከተጀመረበት። አንደኛው መሬትን በተመለከተ አቶ አዲሱ ደጋግመው እስኪ ያ ጥናታችሁ የሚለውን ንገረን ብለውኛል። ልነግሮት ነው። ጥናቱ የተጀመረው እዚህ ቤት ጠቅላይ ሚኒስትር መለስ ዜናዊ በኋላም በቴሌቪዥን ብለውታል። የኢትዮጵያ 85% ህዝብ፣ የኢትዮጵያ 85% ገበሬ ውስጥ አንድ ሰው እንኳን መሬት የግል ይሁን የሚል የለም። ይህንን በጥናት አስደገፋችሁ ካቀረባችሁልኝ then በመሬት ላይ ያለንን ሀሳብ እንደገና እንመዝናለን ብሎ ተናገሩ። ከዚህ ወጥተን ይሄ challenge ነው፣ እናጥናና እስኪ እናቅርብ ብለን ጥናት ጀመርን። በጥናቱ ላይ ሶስት መሬትን ገበሬው መሬትን በሚመለከት ምን ይፈልጋል ለሚለው ሶስት የተለያዩ ጥያቄዎች አቀረብንለት። የመጀመሪያው መሬት የማን ቢሆን ትፈልጋለህ የሚል፣ 68% የሚሆነው ገበሬ የመንግስት እንዲሆን ፈልጋለሁ። 31% የሚሆነው ገበሬ የግል እንዲሆን ፈልጋለሁ። ከዛ ጥያቄውን ቀየርንና መንግስት የግል መሬት የግል ይሁን ግል ቢሆን ይሻልሃል ወይስ የመንግስት ቢሆን ይሻልሃል አለ። እዛ ላይ ወደ 48% የሚጠጋው የመንግስት ቢሆን ይሻለኛል አለ። ወደ 33% የሚጠጋው የለ የግል ቢሆን ይሻለኛል አለ። በመሃል ያለው 15% እኔ ምንም አልናገርም አለ። ከዛ ትንሽ ቀየርንና አንተ ሳትሆን ገበሬ ጎረቤትህ መሬትን በሚመለከት ምን ይላል አለ። ያኔ እኩል ሆኑ። እኛ ጎረቤት መሬት የግል እንዲሆን ይፈልጋል ያለው ከ50%፣ የእኛ ጎረቤት መሬት የመንግስት ይሁን ይላል የሚለው 50% ሆነ። የዚህ ጥናት ውጤት ምንድነው መሰላችሁ የሚለው አቶ በረከትና አቶ አዲሱ፣ የዚህ ጥያቄ ጥናት ውጤት የሚለው ገበሬው መሬትን በሚመለከት ማንም ሳይነግረው አንዴ መብቱ ከተሰጠው በኋላ ምን እንደሚፈልግ ራሱ መወሰን ይችላል። እናንተ ለምን ትወስኑለታላችሁ ነው የመሬት ፖሊሲው ችግር። ለምንድን ነው እንዳላችሁት ገበሬው የኛም ጥናት እንዳሳየው የተወሰነው ገበሬ መሬት ለመንግስት እንዲሆን የሚፈልግ ከሆነና ወይም እንዲሸጠው የማይፈልግ ከሆነ ከሰጣችሁት በኋላ እኮ አልሸጥም ነው የሚለው፣ አይደለም? ለምንድን ነው እናንተ መንገር ያለባችሁ መሬትን እንዳይሸጥ? አልፈልግም ካለ፣ አልሸጠውም ካለ አይሸጠውም። እሸጠዋለሁ ካለ ይሸጠዋል። በኢትዮጵያ ታሪክ በችጋር ጊዜ መሬት ይሸጣል የሚል argument አመጡ እንደሆነ የተጠና አንድ ጥናት ቢኖር በ1972 73 በፈረንጅ፣ በአበሻ በ1965 የተጠና ጥናት፣ በድርቁ ጊዜ ያኔ መሬት መሸጥ ይችል ነበር። በድርቁ ጊዜ ስንት percent ኡ ገበሬ መሬቱን ሸጠ ሄደ ቢባል በጣም በጣም ትንሽ ነው። So ማስፈራሪያ ካልሆነ በቀር ለራሱ መሬት መሸጥ ይኑርበት አይኑርበት ማወቅ የማይችልን ገበሬ እኮ ነው ይመርጠናል የምትሉት። መንግስት መምረጥ የሚችል ገበሬ መሬቱን ምን ማድረግ እንደሚፈልግ ያውቃል ብለን ነው እኛ የምንነሳው። ባይሸጠው የእሱ መብት ነው፣ ቢሸጠው የእሱ መብት ነው። ለምንድን ነው እናንተ ቀማቹ እናውቅልሃለን የምትሉት?
ኢህአዴግ ይህንን በመገንዘብ መሬት በመንግስት እጅ ሆኖ አርሶ መጠቀም።